154 ኢትዮጵያ ስደተኞች አሳፍራ ስትጓዝ የነበረች ጀልባ ላይ በደረሰ የመስጠም አደጋ 142 ሰዎች ኢትዮጵያውያን ሕይወታቸው ማለፉ ተገለጸ። በዚህ አደጋ ውስጥ 12 ሰዎች ሕይወት መጥፋታቸውም ተገልጿል። በየመን በሐረር ዳርቻ 154 ኢትዮጵያ ስደተኞችን አሳፍራ ስትጓዝ በነበረች ጀልባ ላይ በደረሰ የመስጠም አደጋ እስካሁን 142 ሰዎች ሕይወታቸው ማለፉን የየመን ባለስልጣናት አስታውቀዋል። በየመን የሚገኙ የተባበሩት መንግስታት ድርጅት IOM በአደጋው ቢያንስ 142 ሰዎች ሕይወታቸው ማለፉን የገለጹ ሲሆን 12 ሰዎች መጥፋታቸውን አሳውቀዋል። በየመን የድርጅቱ ኃላፊ አብዱሳኮር አሶቢዩም በጀልባዋ 154 ኢትዮጵያውያን አሳፍራ በየመን አብያን አውራጃ ላይ በመቅረብ ላይ በነበረች ጀልባ የመስጠም አደጋ
በዚህም አደጋ 12 ሰዎች ሕይወት ማለፉን
የገለጹ ሚኒስትሩ ከአንፋር የተባለ አካባቢ 54 ስደተኞች አስከሬን በውቅያኖስ ዳር ላይ እንደወደቀ መገኘቱን እንዲሁም በሌላ ቦታ 14 ሰዎች አስከሬን ተገኝቶ በውስጡ መቀበሩን ገልጸዋል። ከዚህም በተጨማሪም ሌሎች ቀሪ አስከሬኖችን መቅበሩን ገልጸዋል። የዛንዚባር የጤና ቢሮ ዳይሬክተር አብዱልቃድር ባጅመር በበኩላቸው ተጎጂዎች በሻክራ ከተማ አቅራቢያ ለመቅበር ዝግጅት እየተደረገ መሆኑን ተናግረዋል። በአስቸጋሪ ሁኔታ ውስጥ ቀሪ ስደተኞች የመፈለጉ ስራ ተጠናክሮ ስለመቀጠሉም አሳውቀዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ስለ አደጋው ይህ ነው የሚል መግለጫ ያልሰጠ ሲሆን ስለሞቱት ኢትዮጵያውያን ሀዘኑን ያልገለጸ መሆኑን ብዙዎቹን አስከፍቷል።